ሰላም ጤና ይስጥልን ተመልካቾቻችን። አዲስ አበባ ከተማ አስተዳደር እንግዲህ እንደሚታወቀው በርከት ያሉ ፕሮጀክቶችን ባጠናቀቅነው በጀት ዓመት ወደ አገልግሎት እያስገባች ነው የሚገኘው። ከነዚህ ፕሮጀክቶች መካከል ደግሞ እንግዲህ ቀደም ሲል በሄዱ ዜናዎች እንደተመለከታችሁና እንደተከታተላችሁት በትምህርት ዘርፉ ላይ ያተኮሩ ፕሮጀክቶች በዛሬው ዕለት ተመርቀዋል። በዚህ ጉዳይ ላይ ቆይታ ነው የምናደርገው። በቆይታችን ደግሞ እንግዳ ጋብዘናል። እንግዳ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ናቸው። ዶክተር፣ እዚህ ድረስ ስለመጡ እናመሰግናለን። በቅድሚያ ጥሩ፣ እንግዲህ አዲስ አበባ ከተማ አስተዳደር የተለያዩ ፕሮጀክቶችን እየገነባች ወደ አገልግሎት እያስገባች የከተማዋን ነዋሪ ተጠቃሚነት እያረጋገጠች ይገኛልና እንደው አጠቃላይ ከተማ አስተዳደሩ ለትውልድ ግንባታ የሰጠው ትኩረት ምን ይመስላል ከሚለው ብንጀምር።
እኔም አመሰግናለሁ። መልካም፣ እንግዲህ ያው አንተም በመግቢያ እንደገለጽከው የከተማ አስተዳደሩ በተለይ ከተማዋ ጊዜውንና ወቅቱን የዋጀ አጠቃላይ ከተማዋን smart city በማድረግ ዓለም አቀፍ ተወዳዳሪ በማድረግ ሂደት ውስጥ በርካታ ፕሮጀክቶች እየተገነቡ ወደ ተግባር ገብተዋል። ይሄ የፕሮጀክት አፈጻጸም፣ ይሄ አጠቃላይ ጥራትና ብቃት በትምህርት ሴክተሩ ላይ ደግሞ በከፍተኛ ሁኔታ የተገለጠበት ወቅት ነው ማለት ነው። ትምህርት ቤቶች አጠቃላይ ተደራሽ ማድረግ ጥራት ለማረጋገጥ መሰረተ ልማቶች በአግባቡ በወቅቱ በጊዜው መገንባት አለባቸው። ይሄን በማድረግ ሂደት ውስጥ በበርካታ ፕሮጀክቶች ባለፉት የለውጥ ዓመታት ተሰርተዋል ማለት ነው። ባለፉት የለውጥ ዓመታት የገነባናቸው የትምህርት ቤቶች ብዛት ብቻ ከነበሩን ተጨማሪ 110 ትምህርት ቤቶች ተገንብተው ወደ ተግባር ገብተዋል። ከ334 በላይ የመመገቢያ አዳራሽ ተሰርተዋል። ከ30 ሺህ በላይ መማሪያ ክፍሎች ተገንብተው የክፍል ተማሪ ጥመርታ ማረጋገጥ የቻልንበት፣ የትምህርት ቤቶቻችን የመሸከም አቅም እንዲያድግ የተደረገበት፣ በዚህ ዓመትም እንግዲህ 2017 ትምህርት ዘመን 150 ፕሮጀክቶች ዛሬ ተጠናቀው ለአገልግሎት ክፍት ተደርገዋል ማለት ነው። እነዚህ 150 የሚደርሱ ፕሮጀክቶች በአጠቃላይ በ5.2 ቢሊዮን ብር በላይ ወጪ የተደረገባቸው የከተማ አስተዳደሩ በትኩረት ለትምህርት በሰጠው የተለየ ምልከታ እና እገዛ ለማድረግ የተደረገ ጥረት እንደሆነ ታሳቢ እንዲደረግ እንፈልጋለን። በዚህ ዓመት ከ150 ፕሮጀክቶች በላይ ሲመረቁ 14 ትምህርት ቤቶች ደግሞ የአዳዲስ ትምህርት ቤቶች ወደ ተግባር የገቡበት፣ በተለይም እነዚህ 14 ትምህርት ቤቶች በልማት ምክንያት በኮሪደር እና በወንዞች ዳርቻ ምክንያት የተነሱ ማህበረሰብ ክፍሎች በሄዱባቸው የጋራ መኖሪያ ቤት አካባቢ ላይ የተገነቡ እጅግ በጣም ዘመናዊ፣ ማራኪ፣ ጽዱ የሆኑ ተቋማቶች ሆነዋል። ለተማሪዎቻችን፣ ለወላጆች እና ለአካባቢው ማህበረሰብ ትልቅ አቅም የሚፈጥሩ ተቋማት ሆነው ያገለግላሉ ማለት ነው። ይሄንን በሚዋጅ፣ ይሄንን contribute በሚያደርግ፣ ይሄንን አገልግሎት መስጠት የሚችል አቅም ያላቸው ተቋማቶች እንዲሆኑ ተገንብተዋል ማለት ነው። እንግዲህ ትምህርት ቤቶች የወላጆችን የማህበረሰቡን እሴት የምናሳልጥበት፣ ነገ በቂ የበቃና የነቃ ትውልድን በማዘጋጀት ሂደት ውስጥ ትሩፋታችንን የምናስቀምጥባቸው፣ ተማሪዎቻችን በአካልም በአእምሮም በስነ ልቦና የሚዘጋጁበት ተቋማት ስለሆኑ እነዚህ ተቋማቶች አንደኛ ምድር ግቢያቸው ያማረ እንዲሆን፣ ተማሪዎች ወደውና ፈቅደው በትምህርት ቤት ውስጥ እንዲቆዩ፣ ከትምህርት ቤቱ የሚሸሹበት ሳይሆን ናፍቀው የሚመጡበት ትምህርት ተቋማት፣ የማዘውተሪያ ስፍራ፣ playground እና ሌሎች ጉዳዮችን በአግባቡ የተሟላ ያማረ ማራኪ ትምህርት ቤቶች እንዲሆኑ ተደርጓል ማለት ነው። ይሄ ጎን ለጎን ለትምህርት ጥራት በተማሪዎች የመማር ፍላጎት እና ዝግጁነት ላይ የራሱ የሆነ አስተዋጽኦ አለው ማለት ነው።
በከተማዋ የሚገኙ ትምህርት ቤቶች አብዛኞቹ ከደረጃ በታች የሚባሉ ነበር። ምናልባት ከዓመታት በፊት ሲታይ፣ በቅርብ ጊዜ እንግዲህ የትውልድ ግንባታ ሀሳብ ከመጣ በኋላ ደግሞ በርካታ ትምህርት ቤቶች ደረጃቸውን ማሻሻል ተችሏል። እነዚህ ዛሬ ደግሞ የተጨመሩ ፕሮጀክቶች የትምህርት ቤቶችን ደረጃ በማሻሻል ረገድ የሚኖራቸው ሚና፣ እንደዚሁም ደግሞ ለ2018 የትምህርት ዘመን ስኬታማነት ምን አበርክቶ ይኖራቸዋል?
መልካም፣ እንግዲህ ባለፉት ዓመታት ቅድም ለመግለጽ እንደሞከርኩት የትምህርት ቤቶች ደረጃ ከለውጥ በፊት በጣም ያነሰ፣ የግል የመንግስት ትምህርት ቤቶች ወልዶ መጣያ እንጂ ትውልድ የሚበቃባቸው አይነት እሳቤ ያልነበረባቸው ነው። ይሄንን አንደኛ ገጽታውን ማስተካከል፣ አመለካከቱን መስበር፣ ትምህርት ቤቶች ትውልድ የሚፈራበት ማሽኖች እንደሆኑ እንዲያውቁ፣ ይህንን ደግሞ ሊዋጁ የሚችሉ ተቋማዊ አደረጃጀት፣ የአመራርና የሰራተኛ እንዲሁም የመምህራን ስምሪት ማድረግ፣ የቁርጠኝነታቸው ከፍ ብሎ ለትውልድ የሚያበረክቱት አበርክቶ ከፍ እንዲል በማድረግ ሂደት ውስጥ በርካታ ስራዎች ተሰርቷል። መሰረተ ልማቶች ተሟልተዋል። መንግስት ተደራሽ መሆን በማይችልባቸው ደግሞ ትምህርት ለትውልድ እንቅስቃሴ ባለፉት 2 ዓመታት ብቻ ከ10.4 ቢሊዮን ብር በላይ ማሰባሰብ ችለናል። ይሄ ሀብት የትምህርት ቤቶችን ደረጃ ከፍ ያደረገበት፣ በፊት በአብዛኛው ትምህርት ቤት ደረጃ 1 እና ደረጃ 2 ነው። ዛሬ ደረጃ 1 ትምህርት ቤት የለንም። በአብዛኛው ተማሪ ትምህርት ቤቶቻችን ደረጃ 3 ውስጥ የገቡ፣ በተለይ ዛሬ ያስመረቅናቸው የተወሰኑ ትምህርት ቤቶች ከደረጃ 4ም በላይ የተሟላ፣ በጣም ምድረ ግቢያቸው ያማረ፣ የውስጥ አደረጃጀታቸው የተሟላ፣ መሰረተ ልማታቸው ፍጹም ስታንዳርዱን የጠበቀ እንዲሆን ማድረጋችን ይሄ ለተማሪውም ሞዴል ሆኖ እንዲያገለግል፣ ለከተማውም ለዓለም አቀፍ ደረጃ ተወዳዳሪ መሆኑ የሚችሉ ትምህርት ቤቶች appear አድርገዋል ማለት ነው። ስለዚህ ደረጃ እያደገ ሲመጣ ትምህርት ጥራት ላይ የሚያበረክተው፣ በተማሪ ውጤት ላይ የሚያመጣው፣ እንዲሁም ደግሞ ተማሪ ስነ ምግባር መሻሻል ላይ የሚሰጠን አስተዋጽኦ እጅግ በጣም ትልቅ ስለሆነ በትኩረት እየተሰራበት የነበረበት ሁኔታ ነው ያለው። በትምህርት ሂደት ውስጥ እንግዲህ ከጊዜ ወደ ጊዜ የመንግስት ትምህርት ቤቶች ላይ እየተደረጉ ያለው ኢንቨስትመንቶች ከፍተኛ የሆነ የስበት ማዕከል እየሆኑ መጥተዋል። የተማሪዎች ኢንቨስትመንት ላይ የምናደርገው፣ ከተማው የሚደጉመው የተማሪዎች ምገባ፣ ዩኒፎርም፣ ደብተርን እንዲሁም ደግሞ ከግል ትምህርት ቤቶች ጋር ተቀራራቢ የሆነ ውጤት በማምጣታቸው አሁን አሁን የመንግስት ትምህርት ቤቶች በከፍተኛ ደረጃ ተመራጭና ተወዳጅ እየሆኑ መጥተዋል። ይህም መሰረት አድርጎ እነዚህ ትምህርት ቤቶች የስበት ማዕከል በመሆናቸው ከፍተኛ የሆነ የተማሪ ቁጥር ወደ እነዚህ ትምህርት ቤቶች እየመጣ ነው። በዚህ ምክንያት አንዳንዶቹ ትምህርት ነፃና ግዴታ በሆነበት ሀገር ውስጥ ስለሆነ የተማሪዎችን የመማር ፍላጎትና የማህበረሰቡን የልጆቹን በትምህርት ስርዓት ውስጥ እንዲያልፉ ከመፈለግ የሚፈልገውን ፍላጎት ከማሳካት አኳያ በመጣበት ትምህርት ቤትና ሰዓት ተቀብለን የማስተማር ኃላፊነትና ግዴታ እንዳለብን እንደ መንግስት ይህን ተቀብለን ተማሪዎቻችን በፈረቃም ቢሆን ትምህርት እድል እንዲያገኙ ያደረግንበት ጥረት ጎን ለጎን ትምህርት ቤቶችን የመሸከም አቅም የማስፋት ማስፋፊያ ስራዎች በመሰራቱ በፈረቃ የገቡ ትምህርት ቤቶችን አሁን ከፈረቃ የወጣንበት፣ ስታንዳርዱን ወደሚጠበቀው ደረጃ በ inspection ላይ የተቀመጠውን ደረጃ ላይ ማድረስ የቻልንበት፣ ከትምህርት አገልግሎት ባለፈ የስፖርት፣ የከተማ ግብርና፣ የሕክምና አገልግሎት፣ የተማሪዎች ምገባ የሚደረግበት ቅይጥ ማህበራዊ አገልግሎት መስጠት የሚችሉ ተቋማቶች፣ ትምህርት ቤቶች አሁን livelihood ሆነዋል። አካባቢ ማህበረሰብ መንግስት እያደረገ ያለው ኢንቨስትመንት ለምን ያማረ የጸዳ ምቹ ግቢ ማድረጋችን ለምንድን ነው የሚለውን ለተማሪዎቻችንም ትልቅ assignment ይሆናል ብዬ አስባለሁ። ለትውልድ ተብሎ የሚገነባው እነሱ እችን ሀገር ተረክበው ደግሞ የተሻለ ነገር ደግሞ ለትውልድ አስተላልፈው መሄድ እንዲችሉ ለእነሱም የቤት ስራ እየሰጠ አሁን ያላቸውን ስብዕና በመገንባት፣ አእምሯቸውን በማልማት፣ ስነ ልቦናቸውን በማሳደግ ሂደት ውስጥ የራሱ የሆነ አስተዋጽኦ ማድረግ የሚችል ተቋማዊ አቅም የተገነባበት ነው ብለን መውሰድ እንችላለን።
ዶክተር ዘላለም ስቱዲዮአችን ድረስ መጥተው ለሰጡ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት የቆየው እንግዲህ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የሰጡትን ማብራሪያ ነው። ስለ ቆይታችሁ፣ ስለ አብሮነታችሁ እናመሰግናለን።